ሰላም ጤና ይስጥልኝ ውድ የሊቅነት ቤተሰቦች እና አሰልጣኞች፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ በአንድ አዲስ የስልጠና ርዕስ ተገናኝተናል። ከዚህ በፊትም ያው ሁሌም እንደምንለው welcome ብለን ነው የምንጀምረው እኛ ስልጠናዎችን። Welcome ስንል welcome የሚለው ቃል ትርጉም ከዚህ በፊት እንደምታዩት ወይም ከዚህ በፊት እንደምታውቁት ሳይሆን በልዩነት አሁን ላይ ወደ ራሳችሁ፣ ወደ እናንተ ማንነት፣ ምርጥ ወደምትሉት እናንተ እንደምትመጡ የሚያሳይ ቃል መሆኑን ተነጋግረናል፣ ተወያይተናል ከዚህ በፊት። ስለዚህ አሁንም welcome እላለሁ ወደ ራሳችሁ፣ ወደ ሊቁ ማንነትህ፣ ወደ ሊቁ ማንነትሽ እንኳን ደህና መጣችሁ እላለሁ። ስለዚህ ይህን ሊቁን ማንነት ራስ ላይ በመስራት ወይም personal investment በምንለው እኛ አእምሯችን ላይ invest በማድረግ ነው የምናወጣው። ከኛ ጋር ያን ሂደት እየሄዳችሁ እንደሆነ በእርግጠኝነት የምትፈልጉትን አይነት ውጤት እንደምታመጡ እናምናለን። ስለዚህ ዛሬ ላይ ወደ ዛሬው ስልጠና ከመግባቴ በፊት ከዚህ በፊት ያው የእኛ ስልጠናዎች ሁሉም ተያያዥነት ያላቸው ናቸው። Since it's a process ወይም process ነው፣ ሂደት ነው ስላለን ሊቅነትን ተያያዥነት ያላቸው ናቸው እና ትንሽ revise አድርጌ ከለስ አድርጌ ጀምራለሁ። ስለዚህ ባለፈው class ኣችን ያየነው generally system በሚል ርዕስ ነበር የተገናኘነው። ሰዎች ከጥያቄ መጀመር አለባቸው። ዋና የኛ ዓላማ ሰዎች ራሳቸውን በደንብ እንዲያዩ ስለሆነ ከጥያቄ መጀመር አለባቸው ብለን እናምናለን። ሊቅነት ደግሞ system መሆኑን አይተናል። Which means አንድ ሰው አሁን ካለበት ቦታ፣ አሁን ካለበት position፣ አሁን ካለበት የህይወት ውጤት፣ አሁን በእጁ ከሚያገኘው ውጤት ወደሆነ ወደሚፈልገው ቦታ፣ ነገ ወደ ተሻለ ወደሚለው ቦታ መሄድ ይፈልጋል። ሁላችንም ሰዎች goal achieving machines ነን ይላል ዳንዳ ፔን mentor ኤ፣ እና ወደ goal oriented ነን። ሁሌ እረኛም ብንሆን እንኳን የሆነ ግብ አለን። ከብቶቻችን ወደ ሌላ ቦታ እንዳይሄዱ፣ ወደ የሰው ጋጥ የሰው ምግብ እንዳይበሉ እንቆጣጠራቸዋለን። ስለዚህ ከብቶችን ከማገድ ጀምሮ የሰው ልጆች በጎሎች ወይም በአላማዎች የታጠሩ ናቸው። እናንተም በህይወታችሁ በስራ ሊሆን ይችላል፣ በጓደኝነት፣ በ confidence፣ በተለያዩ ነገሮች ግቦች ይኖሯችኋል እና ወደዛ ወደምትፈልጉበት ቦታ የሚወስዳችሁ system አለ ብለን ነው last time መግቢያ ላይ የተነጋገርነው እና ያን system ሊቅነት ብለነዋል። More ደግሞ የሰው ልጆች ሁለት part ኦች እንዳሉን especially ኮምፒውተርን ነው ለምሳሌ ያነሳነው። ኮምፒውተር ሁለት part ኦች፣ ሁለት ክፍሎች እንዳሉት፣ የመጀመሪያው እንደ ሁላችሁም እንደምታውቁት hardware የምንለው ወይም ይሄ የሚነካው external የሆነው እነ keyboard፣ እነ mouse፣ እነ screen፣ እነዚህ የምናያቸው monitor አይነቶች ሲሆኑ የመጀመሪያው ኮምፒውተር ክፍል፣ ሁለተኛው ደግሞ ሶፍትዌር የምንለው ወይም ፕሮግራሙ ኮምፒውተሩን run እንዲያደርግ፣ በትክክል እንዲሰራ የሚጫንበት ሶፍትዌር ነው ሁለተኛው የኮምፒውተር ክፍል። ይሄ ሶፍትዌር የምንለው የኮምፒውተር ክፍል አይታይም፣ አይጨበጥም፣ አይዳሰስም፣ ግን run ያደርገዋል። ኮምፒውተሩን ሙሉ ለሙሉ functional እንዲሆን፣ በተግባር ስራውን እንዲሰራ የሚያደርገው ያ part ነው፣ ሶፍትዌር የምንለው part ነው። ስለዚህ ቀጥታ ይሄን አስተምህሮት ከሰው ልጆች ጋር ነው ያገናኘነው፣ ከአንተ ጋር ነው ያገናኘነው፣ ከአንቺ ጋር ነው ያገናኘነው፣ ከኔ ጋር ነው ያገናኘነው። ሰዎችም እንደዚህ ሁለት ክፍሎች አሉን። የመጀመሪያው hardware የምንለው ይሄ የሚታየው ሊቃውንት፣ የምትታየው ሳራ፣ ይሄ ፊት፣ አይን፣ አፍንጫ፣ እጅ፣ ጆሮ የምንለው እኛነትና ሌሎች የሚያዩን፣ ለሌሎች የምንገለጥበት እኛነትና ሁለተኛ ላይ ደግሞ ሶፍትዌራችን እንደሆነ፣ ያ ሶፍትዌራችን በውስጣችን የሞላነው አስተሳሰብ፣ በውስጣችን የቀረጽነው እይታ፣ ለነገሮች፣ ለሁኔታዎች፣ ለተለያዩ ተግዳሮቶች ያለን እይታ ወይም perception እንደሆነ አይተናል። ስለዚህ system ላይ generally ያን ነው ያየነው። ያንም እያንዳንዳችን አንተና አንቺ እኔን ሁላችንም ጨምሮ እያንዳንዱ ሰው በህይወቱ ሶፍትዌሩ ፕሮግራም እንደሚደረግ ከልጅነት ጀምሮ፣ ከ0 ዓመት ጀምሮ አሁን እስካላችሁበት፣ ዛሬ እስካላችሁበት ቦታ programmed እንደተደረግን ብናምንም ባናምንም ማለት ነው።
ስለዚህ ሰው በህይወቱ ከቤተሰቡ ፕሮግራም ሊደረግ ይችላል፣ ወይም ከሚያያቸው ነገሮች ፕሮግራም ይደረጋል። ከቤተሰብ ላይ ከሚያያቸው ነገሮች፣ ሌላው ከሚያያቸው ቲቪ ፕሮግራሞች ሳይቀር፣ ከሚያያቸው የቴሌቪዥን ፕሮግራሞች አእምሯችን ውስጥ፣ ሶፍትዌሯችን ውስጥ የሚገቡ ነገሮች አሉ። ኢትዮጵያውያን ነን፣ especially social life ላይ ወይም ማህበራዊ ህይወት ላይ በጣም integrated ነን፣ በጣም የተያያዝን ነን። ስለዚህ ማህበረሰብ የሚያስተምረን ነገር አለ። ማህበረሰብ እንዴት መኖር አለብህ፣ እንዴት መኖር አለብሽ ብሎ የሚሰጣችሁ idea አለ። ስለዚህ ከዛ የኛ ሶፍትዌር ፕሮግራም ይደረጋል፣ ይጫንብናል ማለት ነው። የሆነ አስተሳሰብ፣ የሆነ አመለካከት፣ የሆነ እይታ ከምናየው ነገር፣ ከማህበረሰብ፣ ከምናነበው መጽሐፍ፣ አንባቢዎች ልትኖሩ ትችላላችሁ አብዛኞቻችሁና ከምታነቡት መጽሐፍ ፕሮግራም ትደረጋላችሁ። ወዴት ህይወታችሁን መምራት እንዳለባችሁ፣ ምን አይነት ውሳኔ መወሰን እንዳለባችሁ፣ ምን አይነት አዋዋል መዋል እንዳለባችሁ፣ ምን አይነት ጊዜ አጠቃቀም እናንተን define እንደሚያደርግ መጽሐፎች ላይ ብዙ ሰዎች ያነቡና ራሳቸውን ፕሮግራም ያደርጋሉ። ስለዚህ እያንዳንዳችን ከታች ጀምሮ እንደዚህ አይነት ፕሮግራም አእምሯችን ውስጥ፣ ሶፍትዌራችን ውስጥ እንጭናለን። ስለዚህ ያ ሶፍትዌር ህይወታችንን ይመራዋል ማለት ነው። ህይወታችንን ከነዛ ነገሮች በሰበሰብነው እውቀት፣ በሰበሰብነው አስተሳሰብ፣ በሰበሰብነው አመለካከት ህይወታችንን መኖር እንጀምራለን ማለት ነው። ስለዚህ አንተና አንቺ ወይም እኔ አንድ ሰው ብቻ ሳይሆን ይሄ አስተሳሰብ፣ ይሄ idea እንደ ግለሰብ እንደ እኔ ይኖረኛል፣ እንደ ሀገር ይኖረናል፣ እስከ ሀገር ድረስ ያድጋል። እንደ ቤተሰብ የሆነ የምናምንበት፣ የሆነ ለነገሮች ያለንን እይታ የሚወስን አስተሳሰብ ይቀየራል። የሆነ ቤተሰብ ውስጥ አንድ አይነት system ይቀረጻል። ስለዚህ ይህ system እያንዳንዳችን ጋር ይኖራል፣ እንደ ሀገር ይኖረናል። ስለዚህ ኢትዮጵያም system አላት ማለት ነው። እስከ ዛሬ የመጣንበት እንደ ሀገር እያንዳንዱ ነገሮቻችንን፣ ኢኮኖሚያችንን፣ social life ኣችንን፣ የተለያዩ ነገሮችንን የምንመራበት፣ የምናስኬድበት system ቀርጸናል። በዛ ነው የምንኖረው by default። ስለዚህ አሁን ጥያቄው የ system መኖር ሳይሆን፣ ሁሉም system ይኖረዋል። የ system መኖር ሳይሆን ጥያቄው system ኣችን እየሰራ ነው ወይ? በትክክል እኛ መሄድ ወደምንፈልግበት፣ በህይወታችን ማሳካት ወደምንፈልግበት ቦታ እየወሰደን ነው ወይ? አንተን ነው፣ like welcome to yourself ቅድም ስንል አንተን ወይም አንቺን ነው። ሌላውን ቤተሰብ፣ ሌላውን ሰው ታቆሙና እናንተ በህይወታችሁ እያሰባችሁት ያለውን ሀሳብ፣ አላማ ወይም ግብ እንድታሳኩ ያ የመጣችሁበት system፣ ያ የቀረጻችሁት system እየወሰዳችሁ ነው ወይ ነው ጥያቄው። ስለዚህ ያ system፣ ያ ስርዓት፣ ያ አስተሳሰብ፣ ያ እስከ ዛሬ ያመጣችሁት አመለካከት፣ ያ እስከ ዛሬ ያመጣችሁት ለሰዎች የምትሰጡት ቦታ፣ ያ እስከ ዛሬ ያመጣችሁት አጠናን፣ የጥናት ስልት፣ ያ እስከ ዛሬ ያመጣችሁት የትምህርት background፣ educational background እውነት የምትፈልጉትን ህይወት እየሰጣችሁ ነው ወይ? በህይወታችሁ ደስተኛ ሆናችሁ እንድትመሩ ህይወታችሁን እየረዳችሁ ነው ወይ? ያ ነው ጥያቄው። ስለዚህ አይ ከሆነ የዚህ መልስ፣ አይ የሚቀረኝ ነገር አለ፣ ያላሟላሁት ነገር አለ፣ እዚህ ጋር መስተካከል ያለበት ነገር አለ፣ እዚህ ጋር የሆነ ክፍተት አለብኝ የምትሉት አይነት system ካለባችሁ አዲስ application ኖችን መጫን ትጀምራላችሁ። አዲስ አስተሳሰቦችን፣ አዲስ እይታዎችን። ሊቅነት ሙሉ ያ ነው system። እናንተ ጋር corrupted የሆኑ ፕሮግራሞች፣ እናንተ ጋር በቫይረስ ፕሮግራሞች፣ እናንተ ጋር ስለዚህ የተቀረጹ ከቤተሰብ፣ ካነበባችሁት መጽሐፍ፣ ከነበራችሁ ጓደኞች፣ ከነበራችሁበት ትምህርት ቤት የተቀረጹና የተቀመጡ especially ዛሬ ላይ የማትፈልጉትን አይነት ውጤት እንድታገኙ እያደረጉ ያሉ ፕሮግራሞችን uninstall ማድረግ እንደ application ማለት ነው፣ ወይም update ማድረግ እንችላለን። ስለዚህ እነዛን አስተሳሰቦች ወደ አእምሯችን በማምጣት የምንፈልገውን ውጤት የምናገኝበት system ነው ሊቅነት። ያን የምታደርጉት እናንተ ናችሁ። እኛ tool ኡን፣ መሳሪያውን ነው የምንሰጣችሁ ማለት ነው። Then the working part, the action part will be your responsibility፣ የእናንተ ኃላፊነት ነው የሚሆነው። ስለዚህ ያ hardware እና ያን ሶፍትዌር ከለየን፣ እኛ ጋር ያለውን ማንነት ካወቅንና እሱ ላይ update አድርገን በየቀኑ welcome እንኳን ደህና መጣ እያልን እኛ ላይ invest ካደረግን በእርግጠኝነት የምንፈልገውን ውጤት እናገኛለን። ምክንያቱም እኛ በዚህ ስልጠና እርግጠኛ ነን። The training works 100%፣ 100% ይሰራል ስልጠናው ሊቅነት 100%። ምክንያቱም እያየነው ስለሆነ ሰዎች ላይ ያለውን ለውጥ። ስለዚህ ይህን ስለ system ወይም introduction ላይ ጀነራል ያየነውን ሀሳብ ነው ጠቅለል አድርጌ ያቀረብኩትና ወደ ዛሬው ትምህርት፣ ወደ ዛሬው አስተምህሮት እንሂድ። ከመግቢያ ቀጥሎ ሁሌም ሊቅነት ስልጠናዎች ላይ የመጀመሪያው ስልጠናችን የሚሆነው ዛሬ ላይ የምናየው ራስን ማወቅ የሚል ስልጠና ነው የምናየው። ራስን ማወቅ። እስቲ ትንሽ አእምሯችሁ ጋር ተጠያየቁ፣ ራሳችሁ ጋር እስቲ ምንድን ነው ለእናንተ ራስን ማወቅ? በእንግሊዝኛው self awareness የምንለው ማለት ነው። እንደው አስባችሁ ታውቃላችሁ? ስለዚህ ራስን ስለማወቅ እንዲሁ በሚዲያ ሰምታችሁ ሊሆን ይችላል፣ ቲቪዎች ላይ ሰምታችሁ ሊሆን ይችላል፣ ሬዲዮ ላይ፣ መጽሐፍ ላይ ልታነቡ ትችላላችሁ ራስን ማወቅ የሚል ርዕስ። እና ግን እንደው ለእናንተ ምንድን ነው ራስን ማወቅ ለአንተ ወይም ላንቺ? እስቲ አንድ 20 ሰከንድ ልስጣችሁና ምንድን ነው እስቲ ራስን ማወቅ ለእናንተ? ራሴንስ አውቃለሁ ብላችሁ ታስባላችሁ? 20 ሰከንድ ልስጣችሁና ራስን ማወቅ ምንድን ነው ለእናንተ? እሺ ውድ ሰልጣኞች፣ በእርግጠኝነት ሀሳቦችን እንዳንሸራሸራችሁ ምንም አልጠራጠርም፣ ራስን ማወቅ ከሚለው concept ጋር ወይም ሀሳብ ጋር። ስለዚህ ከእኔ ጋር ያን ስልጠና ነው ዛሬ የምናየው። ራስን ማወቅ አሁንም በጥያቄ ነው የምንጀምረው። አብዛኛው እናንተ ወደ ውስጥ እንድታዩ ነው የምናደርገው በእነዚህ ስልጠናዎች። እና ራስን ታውቃለህ ወይም ራስሽን ታውቂያለሽ ወይ? ትንሽ ራሳችሁ ጋር conversate እንዳደረጋችሁ እርግጠኛ ነኝ። ግን እናንተ ራሳችሁን ታውቃላችሁ ወይ የሚለውን ሀሳብም in detail እናያለን። የዚህ ፕሮግራም ዋናው ስልጠናው ዓላማው የመጀመሪያው ምንድን ነው ራስን ማወቅ የሚለውን in detail እናያለን፣ ወይም ዘርዘር አድርገን እናያለን። ምንድን ነው ራስን ማወቅ የሚለውን። ሁለተኛው ዓላማው key area ዎች ወይም ራስን ማወቅ ምን ምን ቦታዎች ላይ፣ ምን ምን area ዎች ላይ ያተኩራል የሚለውን እናያለን። ሶስተኛ ላይ type ኦች አሉት፣ የራስን ማወቅ አይነቶች፣ እነሱን እናያለን። አራተኛው የዚህ ፕሮግራም ወይም የስልጠና goal ኡ importance ወይም አስፈላጊነቱ፣ የራስን የማወቅ አስፈላጊነት ለህይወታችን ራሳችንን ማወቅ፣ ለስራችን ራሳችንን ማወቅ፣ ለቤተሰባችን ራሳችንን ማወቅ፣ ለግንኙነቶቻችን ምን አይነት importance ወይም benefit አለው የሚለውን እናያለን። መጨረሻ ላይ improve እንዴት እናርግ፣ ራስን ማወቅ የሚለውን in detail ካየን በኋላ እንዴት እናሻሽለው፣ እንዴት ራሳችንስ እንወቅ፣ በደንብ አቅማችንን እንዴት እንወቅ የሚለውን አሳያችኋለሁ። ስለዚህ ስለ ራስን ማወቅ ትንሽ አስባችኋል በእርግጠኝነት ቅድም በሰጠኋችሁ አጭር ደቂቃ፣ አጭር ሰከንዳት ማለት ነው። አሁንም እስቲ አንድ practice እንሰራለን። ያው generally የኛ ስልጠናዎች practical ናቸው። ከመስማት በዘለለ እነዚህ እኛ የምንሰጣቸውን practice ኦች መስራት አለባችሁ ግዴታ፣ it is must። ስለዚህ አንድ exercise እስቲ እናንተ ራሳችሁን ታውቃላችሁ ወይም አታውቁም የሚለውን ነው በዚህ exercise የምትሰሩት። አንድ የእንግሊዝኛ ቃል ሰጣችኋለሁ። በሱ የእንግሊዝኛ ቃል dash ኡን መሙላት ነው። በ dash ኡ ቦታ ቃላትን ማስገባት ነው። ቃሉ I am ነው የሚለው በእንግሊዝኛው I am ወይም በአማርኛው እኔ ማለት ነው። ስለዚህ እናንተ ስለ እናንተ I am ብላችሁ አንድ አረፍተ ነገር መስራት ነው። I am this, I am this እያላችሁ እናንተ ስለ ራሳችሁ፣ specially ሰለሞን ከሆንክ ሰለሞን ከሌላው ሰው ልዩ የሚያደርገው ነገር ምንድን ነው? I am ብለህ የምትናገረው።
ምህረት ከሆንሽ ምህረት ከሌላው ሰው ልዩ የሚያደርጋት፣ ከሌላ ሴቶች ልዩ የሚያደርጋት እኔ ብላ የምትሰራው ነገር ምንድን ነው? እኔ እንደዚህ ነኝ በ dash ኡ ቦታ ማስገባት ነው። እኔ እንደዚህ ነኝ። ለምሳሌ እኔ የሊቅነት አሰልጣኝ ነኝ። ይሄ እኔ ልዩ የሚያደርገኝ ነው። ዓለም ላይ ብያችኋለሁ። ልዩ የሚያደርገኝ ራሴን ማውቅበት idea ነው። ራሴን ማውቅበት ሀሳብ ነው ይሄ ለእኔ። ስለዚህ እንደዚህ እናንተን ልዩ የሚያደርጋችሁ እኔ dash ነኝ ብላችሁ የምትሰሩት አምስት አረፍተ ነገር፣ አምስት አረፍተ ነገር። የመጀመሪያው እሱ ነው። ሁለተኛው በዚሁ አረፍተ ነገር እኔ dash እችላለሁ በ dash ኡ ቦታ ነው የምታስገቡት። ወይም በእንግሊዝኛው ከሆነ I can blank፣ የምትችሉት ነገር፣ እናንተ በልዩነት የምትችሉት ነገር። ይሄ ተራ ማስተማር ቤት ውስጥ ምናምን ያሉ ነገሮች ሳይሆኑ እናንተን ልዩ የሚያደርጋችሁ የእናንተ talent የሆነና የምትችሉት ነገር። ስለ ራስን ማወቅ ነው እያወራን ያለ ነው። በደንብ ራሳችሁ ጋር welcome እንድትሉ ፈልጋለሁ። ወደ ውስጥ እውነተኛ ማንነታችሁን እንድትኮረኩሩ ፈልጋለሁ። ስለዚህ እኔ dash እችላለሁ ብላችሁ አምስት አረፍተ ነገር ሁለተኛው። ሶስተኛ ላይ I believe dash፣ እኔ በ dash አምናለሁ። የምታምኑባቸውን አምስት ነገሮች። I believe in blank፣ የምታምኑባቸውን ሶስት ነገሮች፣ አምስት ነገሮች። ስለዚህ የመጀመሪያው እኔ dash ነኝ የሚል አምስት አረፍተ ነገር፣ ሁለተኛው እኔ dash እችላለሁ ወይም I can blank የሚል አምስት አረፍተ ነገር። እናንተን ልዩ የሚያደርጋችሁ ነግሬያችኋለሁ። እናንተን ከሌላው ሰው፣ እናንተን ከእህታችሁ፣ እናንተን ከባለቤታችሁ፣ እናንተን ከጓደኛችሁ ልዩ የሚያደርጋችሁ እናንተ ስለ ራሳችሁ የምታውቁትን ነገር ነው የፈለግኩት። ሶስተኛ ላይ I believe in blank፣ የምታምኑባቸውን አምስት ነገሮች። ይህን ልምምድ፣ ይህን practice ለመስራት timer ካለ timer ያዙ። 3 ደቂቃ ነው የምሰጣችሁ። 3 ደቂቃ ውስጥ እነዚህን dash ኦች አምስት አምስት አረፍተ ነገሮች ትሞላላችሁ። በ3 ደቂቃ ውስጥ መጀመር ትችላላችሁ። እኔ dash ነኝ፣ እኔ dash እችላለሁ፣ በአማርኛው እኔ በ dash አምናለሁ። አምስት አምስት ወይም በእንግሊዝኛው I am ብላችሁ blank እናንተ ልዩ የሚያደርጋችሁ ነገር መጻፍ፣ I can እናንተ በልዩነት የምትችሉትን ነገር መጻፍ፣ I believe እናንተ የምታምኑባቸውን አምስት ነገሮች መጻፍ። I will give you 3 minutes፣ 3 ደቂቃ። ምን ያህል ራሳችሁን ታውቃላችሁ? እስቲ በደንብ ራሳችሁን እንድትጠይቁ ስለምንፈልግ ነው። ጠይቁ ራሳችሁን በደንብ፣ እናንተን ልዩ የሚያደርጋችሁ የሆናችሁት የምትችሉትና የምታምኑበት አምስት አምስት ነገር። እየሰራችሁ እንደሆነ እርግጠኛ ነኝ። ደቂቃችሁ እያለቀ ነው። ሰከንዳት ነው የሚቀራችሁ። ስለዚህ በዚህ practice ምን አይነት ክፍተት እንዳለባችሁ እንድታዩ ነው የፈለግኩት። እናንተ ከራሳችሁ ጋር 20 ዓመታችሁ ሊሆን ይችላል፣ 25፣ 30፣ 35፣ 40፣ 50፣ ማንኛውም እድሜ ላይ ተገኙ፣ ችግር የለም። እናንተ እኮ ከራሳችሁ ጋር እድሜያችሁ 30 ከሆነ 30 ዓመት ኖራችኋል። አንተ እኮ ከአንተ ጋር 30 ዓመት ኖረሃል። አንቺ ከአንቺ ጋር ከራስሽ ጋር 30 ዓመት ኖረሻል። ለምንድን ነው እኔ ብላችሁ አምስት አረፍተ ነገር ወዲያውኑ መጻፍ የከበዳችሁ ስለ ራሳችሁ? እኔ የምችለው ብላችሁ የምትችሉትን በእርግጠኝነት እንደሚከብዳችሁ ስለማቅ ነው። I am sure 100% ሰው ይከብደዋል ይሄ ጥያቄ። ምክንያቱም ሰው ራሱን የማወቅ ክፍተት አለበት። አብዛኛው ሰው ራሱን አያውቅም። አብዛኛው ሰው አቅሙን አያውቅም። አብዛኛው ሰው ጠንካራ ጎኑን አያውቅም። አውቃለሁ፣ ይሄ አንብቤያለሁ፣ ሰርቻለሁ ምናምን ልትሉ ትችላላችሁ። But you don't know yourself really ነው የምላችሁ። እኔ ባጠናሁት study፣ እኔ በሰራሁት research 95% ሰው ራሱን አያውቅም። ለማንኛውም ራሳችሁን በደንብ እንድትፈትሹ ያሳያችሁ exercise ነው፣ ያሳያችሁ ልምምድ ነው። ስለዚህ አሁን welcome ትላላችሁ። አሁን ወደ ራሴ እንኳን ደህና መጣሁ ትላላችሁ። ከአሁን ወዲህ የሆናችሁትን ነገር መጻፍ ትጀምራላችሁ። አምስት አይደለም እያሰባችሁ 50፣ 100 እኔ እያላችሁ ስለ ራሳችሁ የሆናችሁትን ነገር፣ ያሳለፋችሁትን ህይወት፣ የምትችሉትን ነገር፣ በልዩነት ከሌላው ሰው ልዩ የሚያደርጋችሁ የእናንተ ተሰጥኦ የሆነን ልዩ ነገር ትጽፋላችሁ። Then የምታምኑባቸው በምንድን ነው የምታምኑት? የምታምኑባቸውን ነገሮች 20፣ 30፣ 50 ትጽፋላችሁ። ወደ ራሳችሁ ትመጣላችሁ ማለት ነው። ራስን ማወቅ ማለት ያ ነው። ስለዚህ ወደ ዋናው ሀሳብ ስንመጣ self awareness ወይም ራስን ማወቅ ማለት self awareness ንቁ በሆንበት moment፣ አንተ ወይም አንቺ ንቁ በሆናችሁበት moment፣ ለምሳሌ ይህን ስልጠና ስትከታተሉ you are conscious፣ ንቁ ናችሁ። በዚህ moment፣ በዚህ ጊዜ እናንተ ስለ ራሳችሁ ሀሳብ፣ የመጀመሪያው ሀሳብ ነው። ምን እያሰብኩ ነው? አሁን ስለምታስበው ሀሳብ ማወቅ። ሁለተኛው እየተሰማህ ስላለው ስሜት ማወቅ እና ሶስተኛው ተግባራቶችህን ማወቅ። እነዚህን ሶስቱን ነገሮች ማወቅና guide ማድረግ፣ እነሱን መስመር ማስያዝ፣ እነሱን monitor የማድረግ አቅም ማለት ነው ራስን ማወቅ። በደንብ አድምጡኝ። ይሄ የስልጠናው ዋና ምሰሶ ነው። የዚህ ፕሮግራም ዋና ምሰሶ ነው። ራስን ማወቅ ማለት ከዚህ በፊት አንተ ያሰብካቸው ያጠናቸው ራስን ማወቆች አስቀምጥና ትክክለኛው ራስን ማወቅ ወይም አንቺ ያጠናሻቸው ራስን ማወቆች ካሉ let's put them aside and listen። ራስን ማወቅ ማለት ንቁ በሆናችሁበት ጊዜ ወይም እንቅልፍ ያልተኛችሁበት ወይም unconscious ያልሆናችሁበት moment አለ አይደል? ከዛ moment ውጪ ንቁ በሆናችሁበት ጊዜ፣ ለምሳሌ መምህር ከሆናችሁ እያስተማራችሁ ንቁ ናችሁ። አእምሯችሁ ንቁ ነው፣ እየሰራ ነው። ጓደኛችሁ ጋር እያወራችሁ ከሆነ፣ conversate እያደረጋችሁ ከሆነ ንቁ ናችሁ። ከቤተሰብ ጋር እያወራችሁ ከሆነ ንቁ ናችሁ። መኪና ላይ፣ ትራንስፖርት ላይ እየሄዳችሁ ከሆነ ንቁ ናችሁ። You are awake at that moment፣ conscious ናችሁ ማለት ነው። በዛ ጊዜ በዛ ሰዓት እናንተ ያላችሁን ሀሳብ ስለምን እያሰባችሁ ነው? በዛ moment ምን እየተሰማችሁ ነው? በዛ moment ምን እየተገበራችሁ ነው? በዛ moment ያን መለየት፣ ያን ለይቶ ማወቅና እነዛን guide ማድረግ ወይም monitor ማድረግ፣ መስመር ማስያዝ ማለት ነው self awareness ወይም ራስን ማወቅ ማለት። ስለዚህ self awareness ቀላል concept አይደለም፣ ቀላል ሀሳብ አይደለም። በጣም ብዙ struggle ኦች ወይም ውጣ ውረዶች ያሉት ሀሳብ ነው ራስን ማወቅ። በጣም ብዙ ከፍ ዝቆችን የምንሄድበት ሀሳብ ነው ራስን ማወቅ። ስለዚህ ሀሳብን፣ ስሜትንና ተግባርን ማወቅ በእያንዳንዷ ደቂቃ በጣም ከባድ የሚሆነው ለዛ ነው። አሁን ይህን ስልጠና እየወሰድክ ይህን ስልጠና ስትጨርስ በምታደርገው ነገር ሀሳብ፣ ስሜት፣ ተግባርህን ማወቅ፣ ከባለቤትህ ከባለቤትሽ ጋር ስታወሪ ሀሳብ፣ ስሜት፣ ተግባርሽን ማወቅ መለየት፣ ወደ ትክክለኛው መስመር ነው እየሄድኩት እያሉ መጠየቅ፣ ከጓደኞቻችሁ ጋር ስትዝናኑ ወጣ ብላችሁ ሀሳብ፣ ስሜት፣ ተግባራችሁ ምን እያሰባችሁ ነው? ምን እየተሰማችሁ ነው? ምን እየተገበራችሁ ነው? ያን መለየት። ቢሮ ጉዳይ ለማስፈጸም ስትሄዱ ምን እያሰባችሁ ነው? ምን እየተሰማችሁ ነው? ምን እየተገበራችሁ ነው? ያን መለየት፣ ያን ማወቅ። እያንዳንዷ moment ወይም ንቁ በሆንበት moment ላይ ሀሳብ፣ ስሜታችንና ተግባራችንን ማወቅ ማለት ነው። Self awareness ወይም ራስን ማወቅ ማለት ትክክለኛው definition ይሄ ነው፣ ይሄ ነው፣ ይሄ ነው። ስለዚህ ራስን ማወቅ ይሄ ከሆነ ሀሳብን፣ ስሜትን፣ ተግባርን ንቁ በሆንበት moment መለየትና ማወቅ ነው ብለናል። ይሄ ነው ትክክለኛው definition ብለናል። ስለዚህ ራስን አለማወቅ ብዙ ተጽዕኖዎች አሉት። ሀሳብ፣ ስሜትና ተግባርን አለመቆጣጠር በጣም ብዙ ብዙ ተጽዕኖዎች፣ impact ኦች አሉ in life፣ በግንኙነታችን፣ confidence ኣችን ላይ፣ ከሰዎች ጋር ባለን መግባቦት፣ በስራ ባለን የስራ አቅምና ብቃት ላይ፣ በተለያዩ ነገሮች ላይ ሀሳብ፣ ስሜታችንና ተግባራችንን በእያንዳንዱ ቦታ አለመቆጣጠር ተጽዕኖ አለው። በጣም በጣም ተጽዕኖ አለው። እንዲሁም አንድ ታሪክ እዚህ ጋር አስታወስኩ ላካፍላችሁና የእንስሳት ታሪክ ነው፣ ግን ትማሩበታላችሁ። ራስን አለማወቅ የሚለውን በደንብ ስለሚያሳይልኝ ማለት ነው። በአንድ ወቅት አንዲት ሴት አንበሳ እርጉዝ ነበረችና ለአደን ትወጣለች። ለአደን በወጣችበት ረጅም ጉዞ ወይም ረጅም መንገዶችን ትሄዳለች ለማደን እና የምታድነው ታጣና በጣም ትልቅ ጫካ ውስጥ ትገባለች። እና እዛ ጫካ ውስጥ እያለች እንግዲህ ያው እርጉዝ ናት ብያችኋለሁ። መውለጃ ጊዜዋ ደርሶ ስለነበር ለመውለድ ትገደዳለች። ጫካ ውስጥ ማንም በሌለበት ትልቅ ጫካ ማለት ነው። እና ያው በወሊድ ጊዜ ደግሞ እንደምታውቁት especially ሴቶች፣ እናቶች የተለያዩ ችግሮች ከባድ ጊዜያቸው ነውና ያም እቺ አንበሳ በወሊዷ ወቅት ታልፋለች ወይም ህይወቷ ያልፋል እየወለደች ማለት ነው። አንድ ደቦል ወደዚህ ምድር ታመጣና እሷ ግን ህይወቷ ያልፋል። እና ህይወቷ ሲያልፍ ይህ ደቦል እንግዲህ እዛ ጫካ ውስጥ ነው ያለው፣ ብቻውን ነው ያለው፣ ምንም ያውቀው ነገር የለም። እንግዲህ ይደነግጣል፣ ይደነብራል። እንደምንም እየተነሳ እየወደቀ መንቀሳቀስ ይጀምራል። አንድ ሁለት ቀን ይሆናል እዛው ጫካ ውስጥ እና ከዛ ከነቃ በኋላ እንግዲህ አብዛኞቻችን እንደዛ ነን ስንመጣ ወደዚህ ምድር እና የሆነ ትልቅ ጫካ ውስጥ እንደተፈጠራችሁ አድርጋችሁ አስቡት። 'Cause the universe is so big። ይሄ universe፣ ይሄ ዓለም የምንላት፣ ይሄ ምድር የምንለው በጣም ሰፊ፣ በጣም ትልቅ ቦታ ነው። እዛ ላይ እንደመጣን አድርጋችሁ ቁጠሩ። እንደዚህ ደቦል አንበሳ እና ይህ ደቦል አንበሳ እናም ይህ ደቦል አንበሳ እንግዲህ አብዛኞቻችን በዙሪያችን ካሉ ነገሮች ነው የምንማረው። Especially ራሳችንን ማናውቅ፣ ሀሳባችንን፣ ስሜታችንና ተግባራችንን ማንቆጣጠር ከሆንን ከአቅራቢያ፣ ከጓደኛ፣ ከሰዎች፣ ከ customer፣ ከተለያዩ ነገሮች፣ አጠገባችን ካሉ ነገሮች ነው የምንማረው። እና ይህ ደቦል አንበሳ እንግዲህ መንቀሳቀስ ይጀምራል እና በአጋጣሚ ከሁለተኛ ከሶስተኛ ቀን በኋላ እየወጣ፣ ከጫካው እየወጣ ወደሆነ ሜዳ ላይ ይሄዳል እና ሜዳ ላይ በርቀት የሆኑ እንስሶችን ያያል። Wow ይልና ይገረማል። እና በወቅቱ ያያቸው እንስሶች የበግ መንጋ ነበር። ብዙ በጎች አንድ ላይ ነበሩና እንደምንም ይህ ደቦል አንበሳ እንግዲህ ቀስ እያለ ይሄድና ይቀላቀላቸዋል። ምንድን ናቸው እነዚህ አላቃቸውም ምናምን ያለ። አብዛኛው ከ environment ኣችን ነው የምንማረው ብለናል። በዙሪያችን ራሳችንን እንድናውቅ የሚያደርገን አካባቢ ከሌለ፣ environment ከሌለ እንሄዳለን ወደ በጎች። ለማንኛውም ይህ ደቦል አንበሳ ተቀላቅሎ በጎች ጋር ይገባና እነሱ የሚያደርጉትን ነገር ማድረግ ይጀምራል። እነሱ act እንደሚያደርጉት act ማድረግ ይጀምራል። እነሱ እንደሚያስቡት ማሰብ ይጀምራል። By the way ይሄ ምሳሌ ነው፣ በደንብ ትረዱኛላችሁ በእርግጠኝነት። እና ሲመሽም ተቀላቅሏቸው ብዙ ስለነበሩ እነሱ የሚያድሩበት ቤት ይገባል ይህ ደቦል አንበሳ። እና እዛ ከገባ በኋላም እረኛው አላየውም ነበርና አጋጣሚ ጠዋት ላይ ሲያስወጣቸው ያያል ትንሽ የደቦል አንበሳ እና እንዴ እንዴት ገባ ብሎ ይደነግጥና ሲያየው ያው ልጅ ነው። Especially ህፃን ወይም ሰው ራሱ ልጅ ሲሆን ህፃን ሲሆን ያሳሳል አይደል? አይደለም እንስሳት ያሳሳውና አይ ችግር የለውም ዛሬ እንዲሁ ከሄደ በዛው ይሂድ ወደ ቤቱ ወደ ቤተሰቡ፣ ዛሬ በወጣበት በዛው ይሄዳል ብሎ አብሮ እንዲወጣ ያደርገዋል ከበጎቹ ጋር። ይህ አንበሳ ግን የሚሄድበት ቦታ ስላልነበረው፣ ራሱን ስላልጠየቀ፣ ማንነቱን ስላላወቀ ይሄኛውንም ቀን የወጣ ቀንም ከበጎቹ ጋር ይውልና እነሱ የሚያደርጉትን ማድረግ፣ እነሱ ሲሮጡ መሮጥ፣ እነሱ ሲስቁ መሳቅ፣ እነሱ አይቻልም ሲሉ አይቻልም ማለት፣ እነሱ ይቻላል ሲሉ ይቻላል ማለት፣ ሙሉ ለሙሉ ሀሳቡን ስሜቱንና ተግባሩን ሳይቆጣጠር በሌሎች መነዳት።
ይጀምራል ማለት ነው። አሁንም ሁለተኛ ቀን ያልፋል፣ ሶስተኛ ቀን ያልፋል። ይሄ ነገር እየተደጋገመ ልማድ እየሆነ ይቀጥላል ይሄ አንበሳ ላይ ማለት ነው። ስለዚህ ሙሉ ለሙሉ እንደ በግ መኖር ይጀምራል። እና በሆነ ወቅት ያው አንበሶች፣ ሌሎች አንበሶች ለአደን ሲወጡ በጎችን ያገኟቸዋል። እና በጎችን ሲያገኟቸው እንግዲህ ያው አንበሶች፣ ትልቅ አንበሶች በጎችን ያሯሩጣሉ እና ይህ ደቦል አንበሳም በጎቹ መካከል ነውና ትልቁ አንበሳ ሲያሯሩጧቸው ይህ አንበሳ ከውስጥ ሆኖ ከበጎቹ ጋር ሆኖ ይሮጣል። By the way እኩል ይሮጣል ከሌሎች በጎች ጋር አንበሶች ሲያባርሩ እና ይህ ትልቅ አንበሳ ከርቀት ያየዋል። እንዴ ያ ደቦል አይደል እንዴ የኔ ልጅ የሚመስል እንስሳ ከበጎች ጋር እንዴት ተቀላቅሎ ለምንስ ነው የሚሮጠው ይልና የመጀመሪያ ቀን ሊይዘው በጣም ይጥራል እና ያ ደቦል አንበሳ ያመልጠዋል። የመጀመሪያ ቀን ትልቁ አንበሳ ሲያባርረው ደቦሉ ያመልጠውና ይተዋል። አይ በቃ ሌላ ቀን ብሎ በሶስተኛው በአራተኛው ቀንም አንበሶች እንደዚሁ አደን ሲወጡ ይሄም ትንሽ ደቦል አንበሳ ከበጎቹ ጋር ነው የሚውለው። በጎቹ ጋር እየዋለ እዛው ነበርና አሁንም ሲያባርረው ከበጎቹ ጋር ይሮጣል። ትልቁ አንበሳ ለአደን በጎቹን ሲያሯሩጥ ከበጎቹ ጋር የነበረው አንበሳ፣ ከበጎች ጋር ያደገው አንበሳ ይሮጣል እንደ በጎች። ሊበላኝ መጣ። ምንድነው የመጣው አንበሳ? ምክንያቱም አያውቅም፣ ራሱን አያውቅም ማለት ነው። እና ይህ ትልቅዬ አንበሳ በጣም በመበሳጨቱ በመናደዱ ምክንያት እንደምንም ይሄድና ይይዘዋል ይህን ትንሽ ደቦል። እና አጠገቡ ሲደርስ ይህ ትንሽ ደቦል እባክህ እንዳትበላኝ፣ እባክህ እንዳትበላኝ ይላል፣ ስለማያውቅ ማለት ነው። እንዴ ለምንድን ነው የምበላህ ይለዋል ይህ ትልቅ አንበሳ። አንተ እኮ አንበሳ ነህ፣ እንዴት ነው እኔ አንተን የምበላ? የእኛ ዘር እኮ ነህ፣ ንጉስ እኮ ነህ፣ ጀግና እኮ ነህ። እንዴት ነው አንተን የምበላ? አልበላ። ለምንድን ነው ከበጎች ጋር የምትሮጡ? አንተ እኮ በግ አይደለህም ይለዋል። ይህ ደቦል አንበሳ እንዴ ረፍ ረፍ፣ እኔ በግ ነኝ፣ እኔ በግ ነኝ ይለዋል መልሶ። እረ በግ አይደለህም አንተ አንበሳ ነህ ይለዋል። አይ እኔ በግ ነኝ፣ እኔ በግ ነኝ ይለዋል። ይሄ ትንሽ ደቦል የሚያውቀው በግ መሆኑን ነው። እስከዛሬ ያሰበው በግ መሆኑን ነው። ምክንያቱም በዙሪያው ባሉ ሰዎች፣ በዙሪያው ባሉ በጎች influence ስለተደረገ፣ ተጽዕኖ ስላደረበት። እናም ይህ አንበሳ በጣም ይበሳጭና ና ይልና እየጎተተው በግ እንዳልሆንክ ላሳይህ ይለዋል። በግ እንዳልሆንክ እንደነሱ መሮጥ እንደሌለብህ ላሳይህ ይለውና ይህን ደቦል አንበሳ፣ ትንሽዬ አንበሳ እጁን እየጎተተ ኩሬ ዳር ይወስደዋል። እናም ኩሬ ዳር እንደምታውቁት ኩሬ ላይ እንስሳት ውሃውን ሲጠጡ ፊታቸውን ማየት ይችላሉና ኩሬ ዳር አብሮት ሄደና ይህ ትልቅ አንበሳ ትንሽዬን አንበሳ ይዞት ሄዶ ና ተመልከት ራስህን አለው በኩሬው። እና አየው ይህ ደቦል አንበሳ ትንሽዬ አንበሳ፣ አየህ እንደኔ ጎፈር አለህ አለው። አሃ እውነትም ጎፈር አለኝ አለ ይህ ትንሽዬ አንበሳ። አየህ እስቲ ጥፍሮችህን ይለዋል። ይኸው ጥፍሮችህን አሳይ ይለዋል። ጥፍሮቹን ሲያሳይ ተመሳሳይ ነው ከአንበሳው ጋር። እጁን ሲያይ ተመሳሳይ ነው ከአንበሳው ጋር። አየህ አንተ አንበሳ ነህ በግ አይደለህም ይለዋል። ከዛም ይረዳል ይህ ደቦል አንበሳ አንበሳነቱን ያውቃል ማለት ነው። ራሱን ያውቃል ማለት ነው። አቅሙን ያውቃል ማለት ነው። ስለዚህ ውሎው ይቀየራል፣ አስተሳሰቡ ይቀየራል፣ confidence ኡ ይቀየራል፣ ፍርሃቱ ይጠፋል፣ ይቀየራል። ስለዚህ አንበሳ ነህ ከኛ ጋር ነው መዋል ያለብህ ይለውና ደቦሉን አንበሳ ይዞት ይሄዳል። ይህ ትልቅ አንበሳ ከዛ ከሌሎች አንበሶች ጋር መዋል ይጀምራል። እነሱ እንደሚያጋሱት ማጋሳት ይጀምራል። እንደሱ እንደሚውሉት መዋል፣ እንደሱ እንደሚሮጡት መሮጥ። ያ በግ ነኝ ብሎ አምኖ የነበረው ራሱን ያላወቀው አንበሳ ወደ አንበሳነቱ እየመጣ ያድጋል፣ ያድጋል፣ ያድጋል። ራሱን እያወቀ ይመጣል። እናም ከጥቂት ጊዜያት ከ2 ከ3 ዓመት በኋላ ሙሉ አንበሳነቱን ያገኛል። ራሱን ያውቃል ማለት ነው። እንትን አደን ይወጣል። አደን ሲወጣ ማንን ያገኛል? የድሮ በጎችን ያገኛል። እና በብስጭት እነዚህ ነበር ያታለሉኝ፣ እነዚህ ነው ራሴን እንዳላውቅ ያደረጉኝ እያለ በጎችን እያደነ መብላት ይጀምራል ማለት ነው። እኔ ከዚህ ታሪክ በደንብ ትልቅ ነገር እንድትወስዱ ነው የምፈልገው። ሀሳብ፣ ስሜትና ተግባራችንን ካልተቆጣጠርን፣ ራሳችንን ካላወቅን እንደ በግ ነው የምንኖረው። አንበሳ ሆነን ተፈጥረን እንደ በግ መኖር አስባችሁታል? Gap ኡ ይታያችኋል። አንበሳ የመሆንና በግ የመሆን፣ ታዳኝ መሆንና አዳኝ መሆን ልዩነቱን አይታችሁታል? ራስን አለማወቅ ያለውን gap ያን ነው እንደ ሀገር እኛ አጥተናል ምለው እኔ።
እንደ ሀገር ራስን የማወቅ ክፍተት አለብን። እንደ ሀገር ሀሳብን ያለመቆጣጠር ክፍተት አለብን። እንደ ሀገር ስሜታችንን ያለመግራት፣ እንደ ሀገር ተግባራችንን ያለመቆጣጠር ስሜት አለብን። ከሀገሩ part እንውጣና አንተ ጋር እንምጣ፣ አንቺ ጋር እንምጣ። ራሳችሁን ታውቃላችሁ ወይ? ስለ ራሳችሁ አምስት አምስት አረፍተ ነገር መጻፍ ለምንድን ነው የከበዳችሁ? ስለዚህ welcome to yourself። አሁን የምላችሁ እንኳን ወደ ራሳችሁ መጣችሁ፣ እንኳን ደህና መጣችሁ ወደ ራሳችሁ፣ ወደ ምርጡ እናንተነታ፣ ወደ አንበሳነታችሁ፣ ወደ አድኖ መብላታችሁ፣ ግባችሁን ወደ ማሳካታችሁ፣ ሌሎች ላይ ተጽዕኖ ወደ ማሳደሩ፣ ፍርሃትን ወደ ማሸነፉ፣ በራስ መተማመንን ወደ መጨመሩ ነው የመጣችሁት፣ ወደ አንበሳነቱ ማለት ነው። ያን ለማየት ነው እዚህ ስልጠና ላይ የተገናኘ ነው። ስለዚህ welcome to yourself። ስለዚህ ራሳችሁን ያላወቃችሁ ሰዎች፣ ሀሳብ፣ ስሜት፣ ተግባራችሁን control ማድረግ ያልጀመራችሁ ሰዎች እንደ በግ እየኖራችሁ ነው ማለት ነው። ባላችሁ አካባቢ፣ ባላችሁ environment፣ በዙሪያችሁ ባሉ ሰዎች ተጽዕኖ እየተደረጋችሁ ነው። ስለዚህ ሙሉ ለሙሉ ተጽዕኖ አትደረጉ እያልኩ አይደለም። You have to identify፣ መለየት አለባችሁ። Boundary ማበጀት አለባችሁ። ገደብ ማበጀት አለባችሁ። ይህን በቀጣይ ስልጠናዎች በደንብ እናያለን። ስለዚህ self awareness፣ ራስን ማወቅ ማለት generally ሀሳብን፣ ስሜትንና ተግባርን ማወቅ፣ መግራት፣ በእያንዳንዷ ንቁ በሆንበት moment ማለት ነው። በእያንዳንዷ ንቁ በሆናችሁበት moment ያን መለየትና ያን monitor ማድረግ፣ ያን መምራት ነው ራስን ማወቅ ማለት። ስለዚህ ዋና ዋና area ዎቹ ወይም self awareness ወይም ራስን ማወቅ የሚያተኩሩባቸው ዋና ዋና የእኛነት ቦታዎች አሉ። እነሱን አጠር እያደረግን discuss እያደረግን እንሄዳለን። የመጀመሪያው personality ያችን ነው። Personality ወይም ማንነታችን ማለት ነው። ዋናው ራስን ማወቅ፣ ሀሳብ፣ ስሜትና ተግባርን መቆጣጠር የሚያተኩሩበት ቦታ ነው። ዋናው personality። Personality ቃሉ ራሱ ሲተነተን personal reality ማለት ነው። ግላዊ ወይም የእናንተ ያላችሁ እውነታ፣ ከዚህ ምድር ከምትኖሩት ህይወት፣ ካላችሁ ጓደኛ፣ ከምትኖሩበት ቤተሰብ ጋር ያላችሁ እውነታ ማለት ነው። ስለዚህ ዋናው focus የሚያደርገው personality ላይ ነው። መጀመሪያ self awareness፣ ራስን ማወቅ። ሁለተኛው emotion ኣችን ላይ ወይም በየሰከንዱ፣ በየሰዓቱ፣ በየደቂቃው የሚሰሙን ኢሞሽኖች፣ ስሜቶች፣ የስሜቶች መዘበራረቅ፣ ከፍ ዝቅ ማለት የሚመጣው ራስን ከማወቅ ካለን ክፍተት ነው። ስለዚህ focus area ው emotion ነው። Emotion ራሱ energy in motion ማለት ነው ሲተነተን፣ እኛ ያለን energy፣ this is energy world by the way፣ ታውቃላችሁ። የ energy world፣ እኛ ያለን energy ወይም motion ኑን መቆጣጠር ማለት ነው። ወዴት ነው እያንቀሳቀሰን ያለው? ያ energy፣ ያ ኃይል፣ ያ ጉልበት፣ ያ ራስን ማወቅ ወዴት ነው እያንቀሳቀሰን ያለው? ያ ሁለተኛው ራስን ማወቅ የሚያተኩሩበት ቦታ ነው። ሶስተኛው passion ኣችን ላይ ምንድን ነው ማድረግ፣ ምንድን ነው የሚያስደስተን በዚህ ምድር ስንኖር፣ ምንድን ነው ለሌሎች ያለን ከኛ የምንቆርሰው አካል፣ ከኛ የምንቆርሰው ክፍል፣ እውቀት፣ ችሎታ፣ ተግባር ምንድን ነው? What is that? Passion ኣችን ላይ focus ያደርጋል key area ው ወይ self awareness። ስለዚህ እነዚህ ቦታዎች ላይ focus የሚያደርግባቸው key area ዎች ነው self awareness፣ ራስን ማወቅ focus የሚያደርግባቸው area ዎች ማለት ነው። ስለዚህ ራሳቸውን ያወቁ ሰዎች ናቸው ዓለማችን ላይ ትልቅ ቦታ የደረሱ ሰዎች። ቃል ገባላችኋለሁ፣ ራሳቸውን ያወቁ ሰዎች ናቸው ዛሬም ወደፊትም ትልቅ ቦታ በህይወታቸው መድረስ የሚችሉ ሰዎች። ስለዚህ ራሳችንን ማወቅ አለብን። ሀሳብ፣ ስሜት፣ ተግባራችንን መግራት አለብን። ኃይሌ ራሳቸውን ከሚያውቁ፣ አቅማቸውን ከሚያውቁ ምርጥ ኢትዮጵያውያን መካከል አንዱ ነው። ምርጥ ኢትዮጵያውያን መካከል ይህን ሁሉ success፣ ይህን ሁሉ ስኬት ያመጣው ሀሳቡን፣ ስሜቱን፣ ተግባሩን monitor በማድረግ እርሱ ጋር ያለውን እምቅ አቅም በማወቁ ነው። እርሱ ጋር ያለውን አንበሳነት በማወቁ ነው። አሰላ እያለ እኮ ከበጎች ጋር መዋል ይችል ነበር። እንዲሁም አይታችሁ ከሆነ interview ዎች ላይ ብዙ የ negative story ዎችን ያወራል። በጎች ጋር ሲውል የነበረበትን፣ ፊልም ሲያይ የነበረበትን፣ ይሄ ጭድ ምናምን ሲሸጥ ያሳለፈውን ህይወት አለ። የሆነ እናንተ፣ አንተ፣ አንቺ ከበጎች ጋር የምታሳልፉት ህይወት አለ። አሁን ላይ በጎች ስላችሁ እናንተ ማትፈልጉት አስተሳሰብ ያላቸው ሰዎች፣ እናንተ ማትፈልጓቸው እይታዎች በህይወት ያላቸው ሰዎች ማለት ነው። እናንተን drag የሚያደርጓችሁ፣ ወደኋላ የሚጎትታችሁ ከግባችሁ፣ ከዓላማችሁ። ያን የምታደርጉት self aware ስላልሆናችሁ ነው።
ራሳቸውን indeed detail ራሳችሁን እናንተ ስለማታውቁ influence የምትደረጉት። ስለዚህ ራሳቸውን ያወቁ ሰዎች ናቸው በዚህ ምድር ላይ ትልቅ ቦታ እየደረሱ ያሉት የሚደርሱትም። እኔ ራሳቸውን ከሚያውቁ ሰዎች አንዱ ነኝ። ሊቅነት የሚለውን system ቀርጬ ኢትዮጵያን ሊቅ አደርጋለሁ ብዬ የተነሳሁት ራሴን ስላወቅኩ ነው። አንበሳ መሆኔን ስላወቅኩ ነው። በግ ብሆንማ በዚህ እድሜ ከጓደኞቼ ጋር chill እያረኩ ነው፣ ቻቻ እያልኩ ነው በየሆቴሉ በየመዝናኛ ቦታው። No, no, no። ራሱን የሚያውቅ ሰው እንደዛ አይደለም። He has big ትልቅ ራዕይ ያለው፣ ለራሱ ትልቅ ክብር አለው ራሱን የሚያውቅ ሰው። ስለዚህ ራሳችሁን ስታውቁ ነው ያን አሁን ላይ ያጋጠማችሁን ችግር መፍታት የምትጀምሩት። ሀሳባችሁን ስታውቁ ነው፣ ምን እያሰባችሁ እንደሆነ ስታውቁ ነው ያን መፍትሄ ያለው እናንተን የምታመጡት። ሊቁ ማንነታችሁን የምታገኙት ሀሳብ፣ ስሜት፣ ተግባራችሁን ስትቆጣጠሩ፣ monitor ስታደርጉ ነው። ስለዚህ ራስን ማወቅ ይሄ ነው። Key area ዎች እነዚህ ናቸው። ስለዚህ ቀጣዩ concept ምን አይነት ራስን ማወቆች አሉ፣ type ያልናቸው አይነቶች ያልናቸው ሁለት ናቸው። By the way ብዙ አይደሉም። ሁለት አይነት የ self awareness አይነቶች አሉ። የመጀመሪያው public self awareness ነው። Public self awareness እንደ ቃሉ publicly እኛ ሰዎች ፊት ስንቀርብ፣ እኛ ከሰዎች ጋር ስንሆን ያለን የኛ ሀሳብ፣ የኛ ስሜት፣ የኛ ተግባርና እነሱን መምራት ማለት ነው። የመጀመሪያ self awareness። ሁለተኛው private self awareness ነው። Private የምንለው ደግሞ አንተ ከራስ ጋር ያለ፣ አንቺ ከራስሽ ጋር ያለሽ ራስን ማወቅ፣ privately ብቻችሁን ስትሆኑ የሚሰማችሁ ስሜት። አብዛኛው ሰው ብቻውን መሆን አይፈልግም። By the way ይረበሻል። ውስጡ ያለው ድምፅ አይስማማውም። ምክንያቱም እየኖረ ያለውና እዚህ ጋር ያለው በጣም ልዩነት ስላለው ማለት ነው። ስለዚህ self awareness ን በእነዚህ በሁለቱ መንገዶች ነው የምናየው። Publicly ሰዎች ፊት ስትሆኑ፣ ከሰዎች ከጓደኞቻችሁ ጋር ስትሆኑ፣ ከስራ ባልደረቦቻችሁ ጋር ስትሆኑ፣ ከእናት ከአባት ጋር ስትሆኑ፣ ንቁ በሆናችሁበት ጊዜ ያላችሁ ሀሳብና ስሜት፣ ተግባር public self awareness ነው። ሁለተኛው አንተ ከአንተ ጋር፣ አንተ ከአንቺ ጋር፣ አንቺ ከአንቺ ጋር ስትሆኚ ያለሽ ሀሳብ፣ ስሜትና ተግባር። ምን እያደረግኩ ነው በህይወቴ? ወዴት እየሄድኩ ነው በህይወቴ? ትክክለኛ መስመር ላይ ነው በህይወቴ? ለምን እየተጨነቅኩ ነው በህይወቴ? ምንድነው ይህን ጭንቀት፣ ምንድነው ይህን ፍርሃት ያመጣብኝ? ይህን ቢዝነስ በትክክል run እያረኩ ነው ወይ? በስራዬ ትልቅ ቦታ ብቃቴን እያወጣው ነው ወይ? እምቅ አቅሜን እየተጠቀምኩ ነው ወይ? አንበሳ ነኝ ወይስ በግ ነኝ? ይሄን የምትጠይቁበት ደግሞ self awareness private self awareness። አብዛኞቻችሁ private self awareness ላይ ትኩረት ስለሰጣችሁ ነው ወደዚህ ስልጠና የመጣችሁት። ራሳችሁ ጋር ያለው ድምፅ፣ እየሰራችሁ ያላችሁትና እያገኛችሁት ውጤት መለያየት gap ኡን ማየታችሁ ነው እንደዚህ አይነት ስልጠናዎች ላይ እንድትሳተፉ የሚያደርጋችሁ በእርግጠኝነት። ስለዚህ two types፣ ሁለት አይነቶች አሉ። Publicly ያለን self awareness ነው፣ privately ያለን self awareness። ስለዚህ እነዚህን ሁለቱ መኖራቸውን አውቀን በእያንዳንዱ ላይ ምን ምን አይነት ሀሳቦች፣ ምን አይነት ስሜቶች፣ ምን አይነት ተግባራቶች ነው ያሉን የሚለውን እየለየን እንሄዳለን። በዚህ ፕሮግራም የዚህ ሳምንት assignment ኣችሁ የሚሆነው ይሄ ነው። ጥያቄዎችን in detail እንልክላችኋለን። So benefits፣ ምን አይነት advantage ኦች አሉት ራስን ማወቅ፣ ሀሳብን፣ ስሜትንና ተግባርን ማወቅ ምን አይነት advantage ኦች አሉት ወደሚለው ሀሳብ መጥተናል። የመጀመሪያው it makes us more proactive ወይም ለህይወታችን ኃላፊነት እንድንወስድ ያደርገናል ራስን ማወቅ። የመጀመሪያውና ትልቁ ጥቅም የራስን ማወቅ እሱ ነው። ሙሉ ለሙሉ ኃላፊነትን የሚወስድ ሰው እንሆናለን። ይህንም ማለት በህይወታችን ለሚፈጠረው ችግር፣ ለሚፈጠረው ክፍተት ጣት ጠቋሚ አንሆንም። የሌላ ሰው ስህተት ነው አንልም። ዛሬ አንተና ፍቅረኛ፣ አንተና ባለቤት፣ አንተና ጓደኛ ባለ relation ውስጥ ክፍተት ካለ ወይም የማያስማማችሁ ነገር ካለ ያ ነገር ኃላፊነት ሙሉ ለሙሉ ይወስዳል። ራሱን የሚያውቅ ሰው፣ ሀሳቡን፣ ስሜቱና ተግባሩን የሚቆጣጠር ሰውና መምራት የሚችል ሰው፣ በትክክለኛው መስመር ኃላፊነት የሚወስድ ሰው ነው የሚሆነው። ስለዚህ አንደኛው advantage proactive መሆን ነው የ self awareness። ሁለተኛው it leads to better decision maker እንድንሆን ያደርገናል። ራሳችን ስናቅ የመወሰን አቅማችን ለስራችን፣ ለአቋማችን፣ ለጊዜ አጠቃቀማችን፣ ለተግባሮቻችን፣ ለአዋዋላችን፣ ለአሳሳቃችን ለእያንዳንዱ ነገር የምንወስደውን decision ወይም ውሳኔ በራሳችን እንድናደርግና ምርጥ የውሳኔ ሰው እንድንሆን ያደርገናል self aware መሆን። ሁለተኛው benefit እሱ ነው። ሶስተኛው የራስን ማወቅ benefit ወይም ጥቅም ምርጥ communicator ወይም ምርጥ ተግባቦት ያለው ሰው ያደርጋችኋል። Specially ይሄን benefit ኡን ከራሳችሁም ከሌሎችም ሰዎች angle አንጻር እንድታደርጉ፣ specially business ላይ thought ኦቻችሁን የምታውቁ ከሆነ፣ ሀሳቦቻችሁን፣ ስሜቶቻችሁንና ተግባሮቻችሁን የምታውቁና የምትገሩ ሰዎች ከሆናችሁ you will be the best communicator, and communication matters, as you know። ሌላው confidence፣ ራሳችሁን ስታውቁ የሚኖራችሁ confidence፣ God፣ እኔ አሁን ያለኝ confidence I wish I show you፣ ባሳያችሁ። ብዙ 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 company ዎች፣ ብዙ ብዙ ድርጅቶች፣ ብዙ ብዙ ትላልቅ ሰዎች አግኝቻለሁ በህይወቴ who are not confident፣ ምንም confidence የሌላቸው ሰዎች፣ የሚፈሩ የሚንቀጠቀጡ ሰዎች አግኝቻለሁ። እኔ በዚህ እድሜ confront ሳደርጋቸው የሚያልባቸው ሰዎች አሉ who are not confident፣ confident ያልሆኑ because they are not self aware፣ self aware ስላልሆኑ ነው። ወይም ሀሳብ ስሜትና ተግባራቸውን ስለማይቆጣጠሩ፣ ስለማይመሩት ነው። ክፍተት ስላለ ነው ወደ በጎቹ side ያደሉት፣ ወደ በግነቱ ላይ እነሱ ያሉት። ስለዚህ self aware ስትሆኑ፣ ራሳችሁን በደንብ ስታውቁ proactive ትሆናላችሁ። ሙሉ ለሙሉ ኃላፊነት ትወስዳላችሁ ለህይወታችሁ። ሙሉ ለሙሉ ኃላፊነት ወስጄ ነው እኔ የምኖረው ለህይወቴ። And I am better decision maker፣ ምርጥ የውሳኔ ሰው ነኝ። It's like this ውሳኔ ላይ specially mentor ኤ commend ያደረገኝን ነገር ነው የምነግራችሁ። የውሳኔ ፍጥነት በህይወት መሆን ያለበት ይሄ ይሰማችኋል። ጣቴን ጣ ማድረግበት አንድን ነገር ለማድረግ ወይም ላለማድረግ የመወሰን ያለበት ፍጥነት ይሄ ነው መሆን ያለብህ ነው የሚለው። በዚህ ፍጥነት you decide, you decide, then you learn a lesson። ብትሳሳት እንኳን you decide, you move to action, you decide, you move to action። ምርጥ የውሳኔ ሰው እንድንሆን ያደርገናል self aware መሆን። ሌላው ምርጥ communicator፣ ምርጥ ተግባቦት ያለን ሰዎች እንድንሆን ያደርገናል። And it becomes better self confident፣ የተሻለ ምርጥ self confidence እንዲኖረን ያደርገናል self awareness። ስለዚህ self awareness እነዚህ benefit ኦች ካሉት key area ዎቹ ወይም ዋና ዋና የሚያተኩሩባቸውን ቦታዎች አየን፣ type ኦቹን አየን እና ጥቅሞቹን አየን። Finally እንዴት እናሳድገው፣ እንዴት self aware እንሁን፣ እንዴት ራሳችንን እንወቅ የሚለውን ሀሳብ ላካፍላችሁና እንጨርስ። ስለዚህ አጠር ያሉ step ኦችን ነግራችኋለሁ። ቀለል ያሉ በእናንተ አሁን ባለንበት level አሁን በዚህ ስልጠና ማድረግ የምትችሏቸውን ማለት ነው። የመጀመሪያው mindfulness ልታውቁ ትችላላችሁ። Mindfulness activity ዎችን practice ማድረግ። Mindfulness activity ዎች ከነ ዮጋ ጀምሮ፣ ከነ meditation ጀምሮ፣ ከነ ቻይታይ ከሚባሉ process ጀምሮ ብዙ አሉ። Generally ግን ይህን mindfulness process እናንተ ጋር break down አድርጋችሁ እንደ practice የምሰጣችሁ በቀን ውስጥ እስቲ 10 ደቂቃ ጠዋት ከእንቅልፍ ከተነሳችሁ በኋላ 10 ደቂቃ ከራሳችሁ ጋር ሆኖ፣ 10 ደቂቃ፣ ብዙ አይደለም የሰጠኋችሁ፣ ብዙ practice አይደለም። 10 ደቂቃ ጠዋት ስትነሱ፣ like next ስልጠና ውስጥ አልቆ ሁለተኛው ስልጠና ውስጥ እስክንገናኝ ድረስ 10 ደቂቃ ለራሳችሁ ስጡ ጠዋት ጠዋት። እና ስትነሱ ጠይቁ ራሳችሁ፣ ምን እያሰብኩ ነው? የሀሳብስ ምን አይነት ስሜት ፈጠረብኝ? ምን እየተሰማኝ ነው? ተግባሬስ ዛሬ እንደው የምሰራቸው ተግባራቶች ስራዎቼ እንዴት ናቸው? የምታገኙት ሰው ካለም ቀጠሮም ካለ እስቲ በዛ ቀጠሮ ላይ ምን ምንድን ነው ማስበው? ምን ምንድን ነው የሚሰማኝ? ተግባራቶች ያ ቀጠሮ ላይ ያ appointment ላይ ምን ይሆናሉ? ስለዚህ 10 ደቂቃ ይሄን ነው የምታዩት። የቀን ውሏችን ዛሬ የምትውሉበትን ውሎ እንደተነሳችሁ ከእንቅልፋችሁ ፊታችሁን ተጣጥባችሁ ከራሳችሁ ጋር ቁጭ ብላችሁ mindfulness activity ትሰራላችሁ። ራስን የማወቅ የመጀመሪያው step፣ ቀላሉ step ይሄ ነው። ሀሳብ ስሜትና ተግባርን የማወቅ step። ስለዚህ እችን 10 ደቂቃ አደራ፣ it's mandatory፣ ግዴታ ነው፣ መስራት አለባችሁ። ምን እንዳደረጋችሁ ቀጣይ ስልጠና ላይ forward ታደርጉልኛላችሁ። ሁለተኛው ጆርናሎችን መጻፍ። እነዚህን ያደረጋችሁትን ነገር ማታ ላይ ስትመለሱ ጠዋት ከራሳችሁ ላይ conversate ያደረጋችሁትን ያወራችሁትን ነገር ማታ ትጽፋላችሁ። ጠዋት ይሄን አስቤ ነበር፣ ይሄ ይሰማኛል ብዬ ነበር፣ ይሄን ተገብራለሁ ብዬ ነበር። ዛሬ ማታ 2 ሰዓት አካባቢ፣ 3 ሰዓት አካባቢ፣ አሁንም 10 ደቂቃ ብዙ አይደለም፣ ይሄን አድርጌያለሁ፣ ይሄን ይሄን አድርጌያለሁ ብላችሁ 10 ደቂቃ ራሳችሁ ጋር የምትሆኑበትን moment። ይሄ በደንብ thought ኦቻችሁን፣ ሀሳቦቻችሁን፣ ስሜቶቻችሁንና ተግባራቶቻችሁን እንድትለዩ ያደርጓል።
አደራ፣ ይሄ የአንድ ሳምንት የ2 ሳምንት process አይደለም። ይህን process፣ ይህን ስልጠና እስክንጨርስ ድረስ አብረን እንሄድና ውጤቱን ታያላችሁ። እርግጠኛ ነኝ it will be very excellent result። እስክንጨርስ ድረስ consistent ሆናችሁ ይህን process ትሄዳላችሁ። ስለዚህ እነዚህን ሁለቱን ነገሮች በማድረግ በቀላሉ self aware መሆንን እንጀምራለን። ራሳችንን ማወቅን እንጀምራለን። ከበጎች ጋር መዋልን መተው እንጀምራለን። ሀሳቦቻችንን መምራት መግራት እንጀምራለን። ወዴት ነው መሄድ የምንፈልገው የሚለውን ወደ ማወቅ ወደ ማየት መሄድ እንጀምራለን። በዚች exercise ማለት ነው። Mindfulness ን ከዚህ ሳምንት ጀምሮ ጀምራችሁ። ስለዚህ አደራ ራሳችሁ ላይ በደንብ invest አድርጉ፣ በደንብ ስሩ። በደንብ በደንብ ሀሳብ፣ ስሜትና ተግባር የሁሉም ነገር መነሻ ነውና in detail በቀጣይ ስልጠናዎች ላይ እናያለን። የዛሬው ራስን የማወቅ ስልጠና ይሄን ይመስል ነበር። አብራችሁን ስለነበራችሁ በጣም በጣም አመሰግናለሁ። ሊቃውንት ሊቅነት ነኝ። መልካም ጊዜ፣ መልካም ቆይታ።